ሩታ ወደ አብርሃም ጋር ልትመለስ አትችልም። አብቅቷል፣ ትዳሩ አብቅቷል። ግን
ልጅ ያለው ወንድ ትዳሩ already አልተቀደደም እኮ የኔና ሰው ማለት አይደለም። ያ ነገር እስካላለቀ ድረስ እናንተ ምንድነው እየሰራችሁ ያላችሁት? እዩ ያለው ልድገምላችሁ፣ የማጣበስ ስራ ነው እየሰራችሁ ያላችሁት።
ጭራሽ ትፖስተዋለህ ብዬ አልጠበኩም። በጣም ተጃጃልክ። እኔ አሁን ከዚህ በኋላ ሩታ ትመለሳለች ብዬ አይደለም። ሚስትህን በራስህ እጅ አታታል። በቃ ምንም አይነት ጥፋት ሩታ የለባትም፣ ኖሮባትም አያውቅም። እሷ ትዳሯ እንዳይበጠበጥ ብላ ነው እስከ ዛሬም ስትናገር የነበረው በነ ነፃነትም በነ መቅደስም በሁሉም ማለት ነው። ግን አንተ ያንን የእሷን ሀሳብ ሳታከብርላት ቀረ። ምንድነው የምትጃጃለው አንተ? አንተ ሩታ አታሳዝንም እንዴ? ልጅ እናት ሩታ ቤት ውስጥ ተኮራምታ ተቀምጣ ትንሽ እንኳን ስለሷ ምናምን ቅንጣት አታስብም እንዴ? እቀፈኝ፣ ለምንድን ነው የምትፈራኝ ምናምን ይሄ መጃጃል ያለው ቪዲዮ ይዛ እስከ መምጣት ድረስ። ተው አብርሃም ንቃ። ተው አብርሃም፣ ብዙ ሴቶች እየመጡ ህይወትን እየበጠበጡት ነው። ንቃ። እድል የለም ሩታ ጋር ከዚህ በኋላ አብርሃም። በቃ ራሷ ነች ሩታ ያልፈለገችው፣ ራሷ ነች ይቅርታ እየጠየቃት ያልፈለገችው። አዎ ልትፈልግ አትችልም። እኔም በሷ ቦታ ብሆን አብርሃም እንደዚህ አይነት ሴቶች ሲመጡ ሄዶ እያገኘ፣ ህይወቱን ለመበጥበጥ የሚመጡ ሴቶች ሲመጡ ሄዶ እያገኘ ከሆነ ትዳሬን እኔም አልፈልገውም። በሴት ሴት በሆነ በሱ ቦታ ማለት ነው እኔም አልፈልገውም። ትክክል ነኝ። ከነዚህ ነገሮች ሲቆጠብ ነው አብርሃም ንጹህ ሲሆን ነው እሷ ሩታ አብራው ልትኖር የምትችለው። ተው አብርሃም ተው። ስለ ሩታ መጥፎ ሁኔታ ውስጥ ነው ያለችው ሩታ ጥሩ ሁኔታ ላይ አይደለም ያለችው። እንደዚህ እሷ እየተንከራተተች አንተ እየሳቅ ስትመጣ በጣም ይደብራል። አብርሃም አብራችሁ ያለቀሳችሁበትን ዘመን አስብ። ሁለታችሁ ብዙ ችግር አስባችኋል። አስብ። ተው አብርሃም ተመለስ፣ ንቃ። አብርሃም ንቃ። እያረካ ያለው ነገር ትክክል አይደለም አብርሃም። በህይወት ከባዱና ትልቁን mistake ነው እየሰራ ያለው አብርሃም። ሄርሜላ አላማዋ ሌላ ነው አብርሃም። ከባድ ተልእኮ ነው ይዛ የመጣችው ሄርሜላ። ከባድ፣ ማንም ከሚያስበው በላይ ከባድ ነገር ነው ይዛ የመጣችው።
ያንተ መውደድ እኔ አጥቼ ምን ዓለም አለኝ እኔማ፣ ዛሬ ርቀህብኝ ከአይኖቼ ቀኔንም ዋጠብኝ።
ሰላም እንዴት ናችሁ የቤተሰቦቻችን? ሁሉ ሰላም ሁሉ አማን፣ እኛ አለን። እናንተ ብቻ ሰላም ሁኑልን። እኛ እንኳን ሰላም ማግኘት አልቻልንም። በጣም ብዙ የሚያስጠሉ ነገሮች እየተፈጠሩ እንደሆነ ታውቃላችሁ። ያለንበት ሁኔታ ምንም ደስ አይልም። ዛሬ በድጋሚ የመጣሁላችሁ ምን እንደሆነ ታውቃላችሁ ቤተሰቦች፣ ምናልባት ይህ መልእክት ለአብርሃም ከጠቀመው፣ ያው ስለማናወራ ስለተጣላን ይሄ ነገር ለሱ ከጠቀመው እስቲ ይህን ቪዲዮ ካየ ሊጠቅም ይችላል ለህይወቱ። እና አሁን ሩታ ጋር ነበርኩና ከሩታ ጋር ወጥቼ ነው የማወራችሁ። ካርድ ልገዛ በወጣሁበት ነው ይሄን ቪዲዮ እየሰራ ያለው። ማለት ከዚህ በኋላ አብርሃም እኔ ትዳር ማለት ሩታ ትመለሳለች ምናምን ብዬ ካሁን በኋላ ሩታ ላስቸግርበት ምንም የሚችልበት ምንም አንደበትም የለኝም፣ አቅሙም የለኝም። የሚታየውም ነገር ወደዛ አይወስድም። በቃ ማለት ምን ብዬ ልወስዳ ላመጣ ትችላለሁ። ከዚህ በኋላ ሩታን ወደ ቤትሽ ተመለሺ እንዴት ልላት እችላለሁ? ናፋልኝና ሩታን ተመለሺና ከአብርሃም ጋር ትዳራችሁ ቀጥሉ ልል እችላለሁ ከዚህ በኋላ ማለት ነው። አንተ እዛ ጋር ከሄርሜላ ጋር ሄርሜላ በምትፈልገው አቅጣጫ ቀርጻክና ንጻ እየወሰደች ነው። ባይዘው እየተሳካላት ነው በምትፈልገው መንገድ ማለት ነው። አንዳንድ የሰማናቸው በጣም ብዙ ነገሮች አሉ ስለ ሄርሜላ። ግን በቃ ከዚህ በኋላ እኔ በሄርሜላ ምንም ጥፋት አለባት ብዬ አይደለም ማወራው። ሙሉ ጥፋቱ ያንተ ነው። ሙሉ ጥፋቱ ያንተ ነው። ከእሷ ጋር ስለ ፍቅር ጥያቄ መጠያየቅ ማለት ምን ማለት ነው? አይ ሩታ አሁንም ታፈቅራታለህ ብሎ መጠየቅ ማለት ምን ማለት ነው? እንዴትስ ይሄን ጥያቄ የሚጠይቅ አቅሙ ኖረሽ ማለት በቃ በአጠቃላይ እኮ ከሩታ ጋር ከተጣላ ከኔ ጋር እንሁን ማለት ነው። ሄርሜላ እንሁን፣ ከኔ ጋር እንሁን ማለት ነው። ሌላ ወደ የትም አቅጣጫ በጓደኝነት ነው። አዎ ይሄ ነገር በጓደኝነት ነው እየሄደ ያለው። አብርሃም ምን አደረገ? ልጅቷን ሄዶ አገኛት። ምንም የተፈጠረ ነገር የለም። እንከባከበዋለሁ ስላለች እና አቤል ምናምን የምታወሩት ነገር አሁን አቅጣጫው አሪፍ ነው። እየሄደ ያለበት መንገድ አሪፍ ነው። መልእክቱ አሪፍ ነው። አብርሃም እሷን እየቀረበበት ያለበት መንገድ አሪፍ ነው። ስለዚህ እኛ እንዳታገኛት ሄርሜላ ማለታችን መጥፎ ነበር ማለት ነው። ይኸው እያያችሁት ነው። በምን አይነት መንገድ ትዳሩን አፋታ ምን አይነት አቅጣጫ ውስጥ እንዳለች እያያችሁ ግልጽ የሆነ ነገር እየተደረገ ነው። ነገም አብረው አድረው ሲወጡ ምናምን እሱም normal ነው ማለት በቃ እሱም ችግር የለውም ለጓደኝነት ነው ሊባል ነው አሁን ያ ነገር ሲሆን አካሄዱ ወደዛ ነው የሚያመራው። እኔ አብርሃም ባለጌ ነው እያልኩ ሳይሆን የልጅቷ ግን ሀሳብ ብልግና ነው። በዚህ ያክል ሰው ማን ለማንም ሰው መስዋዕትነት ሊከፍል አይችልም። ከልጅቷ ጀርባ ከባድ ነገር አለ። አብርሃም ንቃ፣ አብርሃም ንቃ፣ አትጃጃል ከዚች ከኤርሜላ የምትባል ልጅ ጋር። እግዚአብሔርን በጣም ነው የሚደብረው። አንተ ምንድነው እየሆንክ ያለው? ምንድነው የምትጃጃለው አንተ? አንተ ሩታ አታሳዝንም እንዴ? ልጅ እናት ሩታ ቤት ውስጥ ተኮራምታ ተቀምጣ ትንሽ እንኳን ስለሷ ምናምን ቅንጣት አታስብም እንዴ? እቀፈኝ ለምንድን ነው የምትፈራኝ ምናምን ይሄ መጃጃል ያለው ቪዲዮ ይዛ እስከ መምጣት ድረስ ጭራሽ ትፖስተዋለህ ብዬ አልጠበቅኩም። በጣም ተጃጃልክ። እኔ ያው ከዚህ በኋላ ሩታ ትመለሳለች ብዬ አይደለም። ሚስትህን በራስህ እጅ አታታል። በቃ ምንም አይነት ጥፋት ሩታ የለባትም፣ ኖሮባትም አያውቅም። እሷ ትዳሯ እንዳይበጠበጥ ብላ ነው እስከ ዛሬም ስትናገር የነበረው በነ ነፃነትም በነ መቅደስም በሁሉም ማለት ነው። ግን አንተ ያንን የእሷን ሀሳብ ሳታከብርላት ቀረ። እቤት ግቢ ትላታለህ። አሁን እንደገና እዚች ጋር ድጋሚ ከሄርሜላ ጋር ሌላ ታሪክ ውስጥ እየገባችሁ ነው። ጭምልቅልቃችሁ እየወጣ ነው በጣም ማለት ነው። ስታስጠሉ እናቴትም ምን አይነት ባለጌ ሴት ነች ነው እቺ ፈጣጣ። ጭራሽ ትጠይቀዋለች እንዴ እንትን ብላ ማለት ወይኔ እኔ እንዳንቺ አይነት ሞራል ቢኖረኝ ምን አለበት በእናትሽ ልናገርሽ ሁላ ነው የፈራሁት። ምን አይነት ድፍረት ነው? ጀግና ነሽ። እኔ አጨብጭቤልሻለሁ። ነገ ግን እጅ ላይ ቀለበት ስታደርግ ደግሞ አያታለሁ። ነገ እጅ ላይ ቀለበት ስታደርግልህ የዛን ሰዓት ትባንናለህ። አላማውም ነው ምንድን ነው ያስነካች? የሆነ ነገርማ አስነክታለች። እኔ ሌላ ሰው በጤናው እንደዚህ ይሆናል ብዬ ጭራሽ ላስብ አልችልም። አንተ ሚስትህ እንድትመለስ ትፈልጋለህ አይደል? አዎ ትወዳታለህ፣ ታዝንላታለህ አይደል? እንድትመለስልህ ትፈልጋለህ አይደል? እሺ ለእሷ የምታሳያት ነገር እሷን እንደሚያስከፋት ግን አታውቅም ማለት የእሷ መበሳጨት እንዴት ሊያሳስብ አይገባም። ከጎን ያሉት በአጠቃላይ ደግሞ እንዳለ እያሰቡ አይደለም። በአጠቃላይ እያሰባችሁ አይደለም። አብርሃም እያሰባችሁ አይደለም። አይምሯችሁ እየሰራ አይደለም። ስሜታዊ የሆንኩ እና በቃ ቤተሰብ ዛሬ የመጣሁት አንድ የመጨረሻ ከባድ ነገር አለ እና የዚህ ሁሉ ነገር ሀሳብ የኤርሜላ አመጣጥ ሁሉንም ነገር እንትን ሊያሳውቀኝ የሚፈልግ ሰው ቡታጀራ አለ እና እሱን ላገኘው ልሄድ ነው ቡታጀራ። ሳሩን መታ የነገረችኝ ነገር አለ። ያንን ሰው አግኝቼው ሩታንም ነግሬያታለሁ። ያው 2 ቀን ምናምን ብቆይ ነው ቡታጀራ ሄጄ እመለሳለሁ። እንደዚህ ሆና ጥያትም ልቆይ አልችልም። ሩታን ያለችበት ሁኔታ በጣም ስለሚያሳስበኝ ማለት ነው። እና ያኛውን ይሄ አለ የሚባለው ሰውዬ ማን እንደሆነ ማረጋገጥ ስለምፈልግ ያው የሩታ እንትን ይመለሳል ብለህ እንዳታስብዩ፣ ግን ሰውየውን ማወቅ ስለምፈልግ ነው ብላኛለች። እኔ ሄጄ ሁሉንም ነገር አጣርቼ እመጣለሁ። ማን እንደሆነ ለምን ይህንን ነገር እያደረገ እንደሆነ አጣርቼ እመጣለሁ። ምክንያቱም እኔ ጋር ስልክ ይደወላል፣ ማስፈራሪያ ይደርሰኛል፣ ገንዘብ ይላክልኝ ይሉኛል። እኔ ለምን እንደሆነ ሁላ ግራ ሲገባኝ ድረስ ማለት ነው። አሁን እኔ ከዚህ በኋላ ሩታና አብርሃም አይመለሱም። በቃ ምነግራችሁ ነገር ሩታ ወደ አብርሃም ጋር ልትመለስ አትችልም። አብቅቷል፣ ትዳሩ አብቅቷል። ግን ማን ግን እንደሆነ ይህንን ነገር ያሳካው ጫፍ ላይ ደርሻለሁ። እሱ ነገር ቡታጀራ ሄጄ ይህንን ሚስጥር ሰምቼ መጥቼ፣ ይህንን ጉዳይ ሰምቼ፣ ይህንን ከባድ ነገር ሰምቼ መጥቼ አብርሃም ይህንን ነገር ላንተ አሳይህና እየተሴረብ ያለውን ሴራ አውቀ ሩታ እግር ላይ ተደፍተ ካለመንካት እዩኤል ምን አለ ነው የምትለው። ይሄ የመጨረሻ እንትኔ ነው። ከዚህ በኋላ እኔ ወደ በእናንተ ህይወትም አልገባም፣ ያንተ ህይወትም አያገባኝም፣ ጓደኛዬም አይደለም። ካሁን በኋላ ምንም አላቅም እና እኔ አሁን ምንም ሞራሉም የለኝም ሩታንም የማግኘት። ካሁን በኋላ ምን ብዬ ያገኛታለሁ? እኔ አብርሃም ጓደኛ ነኝ። ብቻ ትዳርህን በገዛ እጅ በትናል። ለወደፊት የሚጠቅምህን ራስህ እየመረጥክ ነው ያለው። አሁን የመረጥካት ሴት ነች by the way የወደፊት ትዳር የምትሆነው የነበረው የልጆችህ እናት እስከ ዘላለሙ ልትዘልቅ የምትችል። እቺ ልጅ ደግሞ እያደረገች ያለችው ነገር ነገ አንተ ስትወድቅ ጥሩ ሁኔታ ላይ ባትሆን የሰው ልጅ ነው፣ እመነኝ፣ አብራ ከድህነት ጀምራ የመጣችው ሩታ ነች እንጂ አብራ እንደዚህ አይነት ነገር ታሳልፍ የምትችለው እቺ ልጅ አሁን ሀብት ላይ ስትሆን ነው የመጣችው። By the way አንተ ሀብታም ብር ገንዘብ ሲኖርህ መጣች አይደል? የሆነ ነገር ያው ሀብታም ገንዘብ ሲኖር መጣች። እመነኝ፣ ሀብት እኮ ይጠፋልም ይመጣል። ፈጣሪ የሚሰጥ ነገር ነው። ይሄ ነገር የጠፋ ቀን ዓይንህን ላፈር ብላ ስትሄድ የዛ ሰዓት ነው የሚገባ። አሁን አትጠነቀቅም? እንደ ጓደኛ ልምከር። ተው አብርሃም ተው። ስለ ሩታ መጥፎ ሁኔታ ውስጥ ነው ያለችው ሩታ ጥሩ ሁኔታ ላይ አይደለም ያለችው። እንደዚህ እሷ እየተንከራተተች አንተ እየሳቅ ስትመጣ በጣም ይደብራል። አብርሃም አብራችሁ ያለቀሳችሁበትን ዘመን አስብ። ሁለታችሁ ብዙ ችግር አስባችኋል። አስብ። ተው አብርሃም ተመለስ፣ ንቃ። አብርሃም ንቃ። እያረካ ያለው ነገር ትክክል አይደለም አብርሃም። በህይወት ከባዱና ትልቁን mistake ነው እየሰራ ያለው አብርሃም። ሄርሜላ አላማዋ ሌላ ነው አብርሃም። ከባድ ተልእኮ ነው ይዛ የመጣችው ሄርሜላ። ከባድ፣ ማንም ከሚያስበው በላይ ከባድ ነገር ነው ይዛ የመጣችው። ተው አብርሃም ንቃ። ተው አብርሃም፣ ብዙ ሴቶች እየመጡ ህይወትን እየበጠበጡት ነው። ንቃ። እድል የለም ሩታ ጋር ከዚህ በኋላ አብርሃም። በቃ ራሷ ነች ሩታ ያልፈለገችው፣ ራሷ ነች ይቅርታ እየጠየቃት ያልፈለገችው። አዎ ልትፈልግ አትችልም። እኔም በሷ ቦታ ብሆን አብርሃም እንደዚህ አይነት ሴቶች ሲመጡ ሄዶ እያገኘ፣ ህይወቱን ለመበጥበጥ የሚመጡ ሴቶች ሲመጡ ሄዶ እያገኘ ከሆነ ትዳሬን እኔም አልፈልገውም። በሴት ሴት በሆነ በሱ ቦታ ማለት ነው እኔም አልፈልገውም። ትክክል ነች። ከነዚህ ነገሮች ሲቆጠብ ነው አብርሃምን ንጹህ ሲሆን ነው እሷ ሩታ አብራው ልትኖር የምትችለው። ይህንን ነገር የተናገርኩት ዛሬ ነው። በቃ ሊሆን አይችልም። ሩታ ምንም ያጠፋችው ጥፋት የለም። አንድ ጥፋት ያጠፋችው ለዚህ ለአብርሃም ስትል ብዙ መስዋዕትነት ከፍላለች። ብዙ ከምናውቀው በላይ። እና ስትጎዳ ደግሞ ዝም ብዬ የማይ ሰው አይደለም። ሩታ ስትጎዳ ዝም ብዬ የማይ ሰው አይደለም። ሄጄ ቡታጀራ ደርሼ እመጣለሁ። አብርሃም እስክመለስ ድረስ ነገሮችን አስተውለና በማስተዋልና እያገናዘብክ ተጓዝ። በእናትህ አትጃጃል። በቪዲዮ እየመጣ ከዚች ልጅ ጋር የሩታን ቅስም አትስበር። ቢያንስ ሁሉንም ነገር ተው። የልጅህ ግን እናት ነች። የልጅህ እናት ነች። ፈጣሪ ይርዳ በሉኝ። ያው ቡታጀራ ደርሼ እመጣለሁ። ነገሮች ይስተካከላሉ ብዬ አስባለሁ ከማሰባቸው በላይ። የዚህ ሁሉ ሴራ ጠንሳሽ የሆነውን ሰው ነው ላገኝ የምችልበት መንገድ ያለው። እስከዛው ድረስ አብርሃም እንግዲህ እየተጃጃልክ ቆይና ጠብቀኝ። በኋላ አብደህ ጨርቅህን ጥለህ ምናምን መንገድ ላይ እንደማይ ተስፋ አደርጋለሁ። በዚህ ጉዳይ መንቃት ካልቻልክ እንደዛ አይነት ነገር ውስጥ እንደምትገባ ቀድሜ እየነገርኩ ነው። መስተካከል ካልቻልክ ማስተዋልህን የተነጠቀው በቃ